ጦቢት ከንፍታሌም ነገድ ከአሳሄል ወገን የገባኤል ልጅ የጦብኤል ልጅ የጦቢት የነገሩ መጽሐፍ ይህ ነው። እርሱም ከአሴር በላይ ካለች ከገሊላ ንፍታሌም ክፍል ከቄዴዎስ በስተቀኝ ካለችው ከታስቢ በአሦር ንጉሥ በአሜኔሴር ዘመን የተማረከ ነው ይለናል። የጦቢት መልካም ሕይወት። እኔ ጦቢት በሕይወት የዘመን በጽድቅና በቅንነት መንገድ ሄድሁ። ወደ አሦር ከተማ ወደ ነነዌ ከኔ ጋር ለመጡ ወንድሞችና ወገኖች ብዙ ምጽዋት አደረግሁ። እኔም ሕፃን ሁኜ ከእስራኤል ልጆች ጋር በሀገሬ ሳለሁ የአባቴ የንፍታሌም ወገኖች ሁሉ እስራኤልም ሁሉ በእርሷ ይሰው ዘንድ እግዚአብሔር ከእስራኤል ነገድ ሁሉ ከመረጣት የልዑል ቤተ መቅደስ ለትውልድ ሁሉ ለዘላለም ከታነጸባትና ከተቀደሰባት ከኢየሩሳሌም ወጥተው ካዱ። የካዱ ሰዎችም ሁሉ ደማሊ ለሚባል ጣዖት ሰው። የአባቴም የንፍታሌም ወገኖች ሁሉ ከእነርሱ ጋር ተባበሩ። እኔ ግን በዘላለማዊ ትእዛዝ ለእስራኤል ሁሉ እንደተጻፈ በበዓላት ቀን ብቻዬን ብዙ ጊዜ ወደ ኢየሩሳሌም እሄድ ነበር። በመጀመሪያም ከሸለትሁት ከበጎች ፀጉር ለአሮን ልጆች ለካህናቱ ወደ መሠዊያው እወስድላቸው ነበር። እህሉንና የመጀመሪያውን አስራት ሁሉ በኢየሩሳሌም ለሚያገለግሉ ለአሮን ልጆች እሰጣቸው ነበር። ሁለተኛውን እጅ አስራት ግን እሸጠው ነበር። ምጽዋቱንም አውጣጥቼ በየዓመቱ ወደ ኢየሩሳሌም እወርድ ነበር። ሦስተኛውንም እጅ አስራት የአባቴ እናት ዲቦራ እንዳዘዘች ለድሆች እሰጥ ነበር። አባቴና እናቴ በድሃ አደግነት ትተውኛልና አካለ መጠን ባደረስኩም ጊዜ ከዘመዶቼ ዘር ሚስት አገባሁ። ከእርሷም ጦብያን ወለድሁ። የጦቢት ወደ ነነዌ መማረክ። ወንድሞቼና ዘመዶቼ ሁሉ ወደ ነነዌ በተማረኩ ጊዜ ከአሕዛብ እህል በሉ። እኔ ግን የአሕዛብን እህል እንዳልበላ ሰውነቴን ጠበቅሁ። እግዚአብሔርን በፍጹም ልቡናዬ አስበዋለሁና እግዚአብሔርም በአሜኔሴር ፊት ክብርንና ባለሟልነትን ሰጠኝ። እርሱም በመጋቢ አድርጎ ሾመኝ። ወደ ምድያምም ሄድኩ። በምድያም ክፍል በራጊስ ያለ የጋብርያስ ወንድም ገባልኤልንም 10 መክሊት አደራ አስጠበቅኩት። አሚኔሴርም በሞተ ጊዜ በእርሱ ፋንታ ልጁ ሰናክሬም ነገሠ። ሥራውም ክፉ ነበር፣ ከሹመቴም ሻረኝ። እንግዲህም ወዲህ ወደ ምድያም መሄድን አልቻልሁም ይለናል። የጦቢት መልካም ሥራ። በአሜኔሴርም ዘመን ለወንድሞቼ ብዙ ምጽዋትን አደረግኩ። እህሌንም ለተራቡ ልብሴንም ለተራቆቱ ሰጠሁ። ከወገኖቼም የሞተውን ሰው ወይም የሞተ ሰውን በነነዌ ግንብ ስር ወድቆ ባየው ጊዜ እቀብረው ነበር፣ አልጨክንም ነበር። እያለቀስኩ ገንዤ እቀብር ነበር። ንጉሥ ሰናክሬም ከይሁዳ ሸሽቶ በተመለሰ ጊዜ የገደላቸውን ሰዎች እኔ በስውር እቀብራቸው ነበር። እርሱ ተቆጥቶ ብዙዎችን ገድሎ ነበርና ንጉሡም ሬሳቸውን አስፈለገ፣ አላገኘምም። ከነነዌ ሰዎችም አንዱ ሰው ሄዶ እንደ ቀበርኋቸው ነገር ሰርቶ ከንጉሥ ጋር አጣላኝ። እኔም ተሰወርሁ። ሊገሉኝም እንደሚፈልጉኝ ባወቅኩ ጊዜ ፈርቼ ገለል አልሁ። ባጡኝም ጊዜ ገንዘቤን ሁሉ ዘረፉኝ። ከሚስቴ ሐናና ከልጄ ጦብያ በቀር ያስቀሩልኝ የለም። ሁለቱ ልጆቹ እስኪገሉት ድረስ ሸሽተውም ወደ አራራት ተራራ እስኪሄዱ ድረስ 55 ቀን ከቤቴ አልወጣሁ።
ልጁ አስራዶንም በእርሱ ፋንታ ነገሠ። የወንድሜ ልጅ የአናሄል ልጅ አኪአኪሮስንም በአባቱ ቤት ሁሉና በስራታቸው ሁሉ ላይ ሾመው። አኪአኪሮስም ማለደልኝ፣ ወደ ነነዌም መለሰኝ። አኪአኪሮስም የማኅተምና የቤቱ ንብረት ጠባቂ ነበር። አስራዶንም ዳግመኛ ሾመው ይለናል። ወደ ሀገሬም በተመለስኩ ጊዜ ሚስቴን ሐናንና ልጄን ጦብያን መለሰልኝ። በሰባተኛው ሱባኤ በተቀደሰችው የበዓለ 50 ዕለት ለእኔም መልካም ነገር አደረጉልኝ። እበላም ዘንድ ተቀመጥኩ። ምግቡም እጅግ ብዙ እንደሆነ ባየው ጊዜ ልጄን እንዲህ አልሁት፣ ሂደህ ከወንድሞቻችን ያገኘሃቸውን ድሆች ባልንጀሮችን አምጣ፣ እግዚአብሔርን አስቤዋለሁና እነሆ እኔም እጠብቀዋለሁ። በተመለሰ ጊዜም እንዲህ አለኝ፣ አባቴ ከወገኖቻችን የተገደለ አንድ ሰው አገኘሁ፣ ሬሳውም በገበያ ወድቋል አለኝ። እኔም እህል ሳልቀምስ ተነሳሁ። ፀሐይም እስኪገባ ድረስ ወደ አንዱ ቤት አገባሁት። ወደ ቤቴም ተመልሼ ታጥቤ ምግቤን በሐዘን በላሁ። አሞጽም በዓላችሁ ወደ ሐዘን ደስታችሁ ወደ ልቅሶ ይመለሳል ያለውን አስታወሱ። ከዚህ በኋላ አለቀሱ። ፀሐይም በገባ ጊዜ ሄጄ መቃብር ቆፍሬ ቀበርሁት። ጎረቤቶቼም ሳቁብኝ፣ እንዲህም አሉ፣ ይህ ሰው ስለዚህ ሥራ እገደላለሁ ብሎ አይፈራምን? ንጉሥ የገደላቸውን ይቀብራልና አሉ። የጦቢት ዓይን እንዴት እንደታወረ የሚናገር። በዚያችም ሌሊት ከቀብር ተመለሱ። ረክሼም ስለነበር በእድሞው ስር አደርሁ። ዓይኖቼ ግን ተገልጠው ነበር። በእድሞው ላይም ወፎች እንዳሉ አላወኩም። ፊቴም ተገልጦ ሳለ እነዚያ ወፎች በዓይኔ ላይ የሚያቃጥል ኩስ ጣሉብኝ። በዓይኔም ብልዝ ወጣብኝ። እኔም ወደ ባለመድኃኒት ሄድሁ፣ ነገር ግን የጠቀመኝ የለም። ብቻዬን ወደ ኤልማድያ እስክሄድ ድረስ አኪአክሮስ ይመግበኝ ነበር። ሐናም በሴቶች ቤት ታገለግል ነበር። ወደ እመቤቶቿም ላከች፣ እነርሱም ደመወዟን ሰጧት፣ የበግ ጠቦትም ጨመሩላት። ወደ እኔም በመጣች ጊዜ ትጮህ ጀመር። እኔም እንዲህ አልኋት፣ ይህች ጠቦት ከወዴት ናት? የሰረቅሻት ከሆነች ወደ ጌቶቿ መልሻት፣ የተሰረቀ መብላት አግባብ አይደለምና። እርሷም አለችኝ፣ በደሞዜ ላይ ሰጡኝ። እኔ ግን አላመንኋትም። ለባለቤቶቹም መልሽ ብዬ ከእርሷ ጋር ተከራከርሁ። እርሷም መልሳ ጸሎትህና ምጽዋትህ ወዴት ነው? እነሆ በላይህ ያለው ሁሉ ታወቀ አለችኝ። ምዕራፍ 3 የጦቢት ጸሎት። ከዚህ በኋላ በልብ ጭንቀት ተከዝሁ፣ አልቅሼም ጸለይሁ፣ እንዲህም አልሁ፦ አቤቱ በሥራ ሁሉ በቸርነትና በፍርድ በሚገባ ጽድቅም አንተ እውነተኛ ነህ። አቤቱ አንተ በሚገባ ዓለምን ትገዛለህ። አስበኝ ተመልከተኝም። በራሴ ኃጢአትና አንተን በበደሉ ትእዛዝህንም ባልሰሙ በአባቶች ኃጢአት አትበቀለኝ። ለመበርበርና ለመማረክ ለመግደልም አደረከኝ። ለመበርበርና ለመማረክ ለመገደልም አደረከኝ። በዓለም ሁሉና በውስጣቸው በተበተንባቸው በአሕዛብም ዘንድ መተረቻና መዘባበቻ ሆን። አሁንም እውነተኛ ፍርድህ ብዙ ነው። የእኔ ኃጢአትና የአባቶች ኃጢአትም እንዲሰረይ አድርግልኝ። ትእዛዝህን አላደረግንምና በፊትህም በእውነት አልሄድንምና አሁንም በፊትህ ደስ የሚያሰኝህን በእኔ አድርግ። ከመኖር መሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ ነፍሴን የሚቀበላትን እዘዝልኝ። በሐሰትና በውርደት ተግዳሮትን ሰምቻለሁና ሐዘንም በእኔ ላይ በስቷልና ከመከራዬ እሰናበት ዘንድ ወደ ዘላለማዊ ቦታ እሄድ ዘንድ እዘዝ፣ ፊትህንም ከእኔ አትመልስ። በዛችም ቀን በሜዶን ክፍል በጣኔስ የራጉኤል ልጅ ሳራን ከአባቷ ሴቶች አገልጋዮች ተግዳሮት አገኛት ይላል። ለሰባት ወንዶች አጋብተዋት እንደ ወንድና ሴት ሳይቀራረቡ አስማንዲዮስ የሚባል ክፉ ጋኔን ገሏቸዋልና። እንዲህም አሏት፣ ባሎችሽ እየታነቁ እንደሚሞቱ አታውቂምን? እነሆ ሰባቱ አገቡሽ፣ ከእነርሱም አንዱ ስንኳ አልተከተለሽም። እንግዲህ ስለ እነርሱ ምን አሳዘነን? እነርሱ ሞተዋልና ከእነርሱ ጋር ሂጂ። ከአንቺ ወንድ ወይም ሴት ልጅ እስከ ዘላለሙ ድረስ አንይ። ይህንም በሰማች ጊዜ ለመታነቅ እስከምትመኝ ድረስ እጅግ አዘነች። እንዲህም አለች፣ እኔ ለአባቴና ለእናቴ አንዲት ነኝ። እንደዚህም ባደርግ ተግዳሮት እሆንበታለሁ። ሽምግልናውንም ሰውነቱንም በጭንቅ መቃብር አወርዳታለሁ። በመስኮትም በኩል ጸለየች፣ እንዲህም አለች፣ አቤቱ አንተ ፈጣሪ ቡሩክ ነህ፣ ቅዱስና ክቡር ስምህ ለዘላለም ይመስገን። ሥራህም ሁሉ ለዘላለም ክቡር ነው። አባቴ አሁንም ዓይኖቹንና ፊቴን ለአንተ ሰጠሁ። አቤቱ አሁንም ዓይኖቼንና ፊቴን ለአንተ ሰጠሁ። እንግዲህ ወዲህ ተግዳሮትን እንዳልሰማ ከዚህ ዓለም አሰናብተኝ አልሁ። ከወገን ጋር የሚሠራው ኃጢአት ሁሉ እኔ ንጽሕት እንደሆንሁ ከወገን ጋር ከሚሠራው ኃጢአት ሁሉ እኔ ንጽሕት እንደሆንሁ አቤቱ አንተ ታውቃለህ። በተማረኩበትም ሀገር ስሜንና የአባቴን ስም አላሳደፉም። እኔም ለአባቴ አንዲት ነኝ፣ ወንድም የለኝም። ሚስት እሆንለት ዘንድ የምጠብቀው የቅርብ ዘመድም የለኝም። ሰባቱ ባሎቼ ሙተውብኛልና እንግዲህ ለምን እኖራለሁ? ልትገለኝ ባትወድ ግን ወደ እኔ ተመልክተህ ራራልኝ፣ ተግዳሮትንም እንዳልሰማ እዘንልኝ። የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሩፋኤልንም ላከው ሁለቱን ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ የራጉኤል ልጅ ሳራንም ሚስት ልትሆነው ለጦቢት ልጅ ለጦቢያ ይሰጣት ዘንድ ክፉ ጋኔን አስማንዲዮስንም ይሽረው ዘንድ ጦቢያ ይወርሳታልና። በዚያም ወራት ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነቷ ወረደች። ጦቢት ለልጁ የሰጠው ምክር። በዚህችም ቀን ጦቢት በሜዶን ክፍል በራጌስ ለጋብኤል አደራ ስላስጠበቀው ብር አሰበ። አስቦም እንዲህ አለ፣ እነሆ ልሙት ብዬ ለመንሁ። እንግዲህ ልጄን ጦቢያን ጠርቼ ሳልሞት የማልነግረው ለምንድን ነው? ጠርቶም እንዲህ አለው፣ ልጄ በሞትሁ ጊዜ በመልካሙ ቅበረኝ፣ እናትህንም ጠብቃት፣ በሕይወትህም ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናትም። ልጄ በማኅፀን በአንተ ብዙ መከራ እንደተቀበለች አስብ። በሞተችም ጊዜ በእኔ ዘንድ በአንድ መቃብር ቅበራት። ልጄ ሆይ በዘመኑ ሁሉ ፈጣሪህ እግዚአብሔርን አስበው፣ በደልንና ትእዛዙን መካድን አትውደድ። በሕይወትህም ዘመን ሁሉ ጽድቅን ሥራ፣ በዓመፅ መንገድም አትሂድ። ጽድቅን ከሠራሃት በመንገድህ ሁሉና በሠራው ሥራ ሁሉ ትከናወናለህ። ጽድቅንም ለሚሰሯት ሁሉ ይከናወንላቸዋል። ከገንዘብህ ምጽዋት ስጥ። ምጽዋትንም በምትመጸውት ጊዜ በገንዘብህ አትንፈግ። ከድሃም ፊት ሆነህ አትመልስ። እግዚአብሔርም ፊቱን ከአንተ አይመልስም። ባለህ መጠን የሚቻልህን ያህል ምጽዋት አድርግ። ጥቂትም ቢሆን ለመስጠት አትፈር። ምጽዋት መስጠት መልካም ድልብን ታደልብልሃለችና፣ ምጽዋት በመከራ ቀን ከሞት ታድናለችና፣ ወደ ጨለማ ከመሄድ ትጠብቅሃለችና። ምጽዋትም ለሚያደርጋት ሁሉ በልዑል ፊት መልካም ስጦታ ናት። ልጄ ራስህን ከዝሙት ጠብቅ፣ ከአባቶችም ዘር ሁሉ አስቀድመህ ሚስት አግባ። ከዘመዶች ካልሆነች ከባዕድ ወገን ግን አታግባ። እኛ ከጥንት ጀምረው ከነበሩ ከነቢያት ከኖህና ከአብርሃም ከይስሐቅና ከያዕቆብ ልጆች ወገን ነንና፣ ልጄ ሆይ ሁሉም ከአባቶቻቸው ትውልድ ሚስት እንዳገቡ አስብ፣ እንደወረሷት አስብ። አሁንም ልጄ ሆይ ባልንጀራህን ውደድ። በባልንጀራህ በወገኖችህ ወንዶች ልጆችና በወገኖችህ ሴቶች ልጆች ልብህን አታስታብይ። ከእነርሱም ወገን ሚስት አግባ። ትዕቢት ባለችበት ዘንድ ውርደት አለችና ብዙ ሁከትም አለና፣ ስንፍናም ባለችበት ዘንድ ችግር አለች፣ ታላቅ ድህነትም አለ። ስንፍና የረሃብ እናት ናትና የተገዛልህ ሁሉ ደመወዝ ባንተ ዘንድ አይደር፣ በጊዜው ስጠው እንጂ። ለእግዚአብሔር ብትገዛ ዋጋህ ይበዛልሃልና። ራስህን እወቅ፣ በሥራህና በጠባይ ሁሉ ጠቢብ ሁን። ለራስህ የምትጠላውን ለማንም አታድርግ። ለመስከርም ወይንን አትጠጣ። ከሰካራሞች ጋር በጎዳና አትሂድ። ከእህልህም ለተራበ ከልብስህም ለተራቆተ ስጥ። ከተረፈህም ሁሉ ለምጽዋት አድርግ። እህልንም በጻድቃን መቃብር ላይ ዝራ። እህልህንም በጻድቃን መቃብር ላይ ዝራ። ለኃጥአን ግን አትስጥ። በጠቢባን ዘንድ ምክርን ፈልግ፣ የምትረባህንም ምክር አታቃልል። በየጊዜውም ፈጣሪህን እግዚአብሔርን አመስግነው። ጎዳናህም የቀና ይሆን ዘንድ ወደ እርሱ ጸልይ። በሥራ ሁሉና በጎዳና ሁሉ ይከናወንልሃል። በጎውን ሁሉ ከሚሰጥ ከእርሱ ከእግዚአብሔር በቀር ከእግዚአብሔር ያልሆነ አሕዛብ ሁሉ የሚመክሩት ምክር ከንቱ ነውና የወደደውን ያዋርደዋል፣ እርሱም እንደወደደ ይሆናል። አሁንም ልጄ ሆይ ትእዛዜን አስብ፣ ከልብህም አይጥፋ። ጦቢት ለገባልኤል አደራ ስለሰጠው ገንዘብ። አሁንም በሜዶን ክፍል በራጌስ ሰው በግብርያል ልጅ በገባኤል ዘንድ አደራ ስላስጠበቁት ስለ 10ሩ የብር መክሊት እነግርሃለሁ። ልጄ ሆይ ከድህነት የተነሳ አትፍራ፣ ድሆች ባንተ ዘንድ ብዙ በረከትን ይቀበላሉና። እግዚአብሔርን ብትፈራው ከኃጢአትም ሁሉ ብትርቅ እግዚአብሔርንም ደስ የሚያሰኘውን ስራ በፊቱ እግዚአብሔርንም ደስ የሚያሰኘውን ስራ በፊቱ ብታደርግ ብዙ በረከት በአንተ ዘንድ ይኖራል ይላል።